ከእኩለ ቀን ዜና መጽሔታችን ጋር ስላላችሁ እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን፣ በቀጣይነት የቢዝነስ መረጃዎችን እንከታተላለን። ስፈልግ ከመረጃዎች ጋር ጥሩ ጊዜ ይሁንልሽ።
አመሰግናለሁ ሀብታሙ። እንደምን ዋላችሁ ተመልካቾች፣ ከሰዓቱ የቢዝነስ ዘገባዎች ጋር አብራችሁን ቆዩ። ህብረት ስራ ማህበራት ለሀገሪቱ ኢኮኖሚያዊ እድገት ያላቸውን ሁለንተናዊ አበርክቶ ለማሳደግ እየሰራ መሆኑን የአዊ ብሔረሰብ አስተዳደር ህብረት ስራ ማህበራት ማስፋፊያ መምሪያ አስታወቀ። መምሪያው ህብረት ስራ ማህበራትን ከማደራጀት ባሻገር በሚል መሪ ሀሳብ ከባለድርሻ አካላት ጋር የምክክር መድረክ በእንጅባራ ከተማ አካሂዷል። ሳሙኤል አማራ።
በአዊ ብሔረሰብ አስተዳደር 300 ሺህ የሚጠጉ አባላትን ያቀፉ በ18 ዘርፎች የተደራጁ ህብረት ስራ ማህበራት ሲኖሩ ከ788 ሚሊዮን ብር በላይ ካፒታል አስመዝግበዋል። ማህበራቱ ቀጣይ ተልዕኳቸውን በአግባቡ እንዲወጡ የሚያስችል ከማደራጀት ባሻገር በሚል መሪ ሀሳብ የባለድርሻ አካላት የምክክር መድረክም በእንጅባራ ከተማ አካሂደዋል። የምክክር መድረኩ ተሳታፊዎችም ህብረት ስራ ማህበራት የተቋቋሙበትን ሀገራዊ ኃላፊነት በአግባቡ እንዲወጡ ከማደራጀት ያለፉ ድጋፎች ሊደረጉ እንደሚገባ አንስተዋል።
አደራጅ መስሪያ ቤቶች ማደራጀት ብቻ አይደለም፣ እስከታች ወርደው መከታተልና መደገፍ ይገባቸዋል። ካለበለዚያ ግን በተለይም በታችኛው ያሉ ህብረት ስራ ማህበራት ላይ ከዚህ ከትምህርት ዝግጅት ጋርም ተያይዞ ከእውቀት ጋርም ተያይዞ ክፍተቶች ይኖራሉ የሚል ስጋት አለን እንደኛም ማለት ነው። በተለይም ብድር አመላለስ ላይ ከዚህ ጋር የሚያያዙ ነገሮችም ስላሉ ማለት ነው። እንደ ዩኒየናችንም እኛም አመራሮችን እየሰበሰብን እያነጋገርን ነው። ተደራጅተን የምንሰራ ከሆነ በእርግጠኝነት ውጤታማ መሆን የምንችልበት ሁኔታ ሊፈጠር ስለሚችል ማለት ነው።
የመስሪያና የመሸጫ ቦታና የፋይናንስ እጥረት የማህበራቱ የወቅቱ ፈተናዎች እንደሆኑም ተሳታፊዎቹ ገልጸዋል።
እንጅባራ ላይ አሁን በጣም ሰፊ አገልግሎት እየሰጠን ያለ ግን ቦታ ማግኘት አልተቻለም። ስለዚህ እነዚህ ነገሮችን ትኩረት ሰጥቶ የሚመለከተው አካል ችግሩን ቢፈታል ግን ጥሩ ነው የሚል ነገር አለኝ እንደኔ።
መመሪያና ደንብ ህግን ተከትሎ በምደባ ይሰጣቸው ይላል። በዛ ምደባ መሰረት ግን ቦታ የመሸጫና የመስሪያ ቦታ እየተሰጠን አይደለም። ሌላው በፋይናንስ እየተደገፍን አይደለም። ፋይናንስ ስንል በ revolving fund ም በሌላም በብድርም በምንም እየተደገፍን ስላልሆነ እንደ ዞን ብዙ እንቅፋቶች አሉ።
የብሔረሰብ አስተዳደሩ ህብረት ስራ ማህበራት ማስፋፊያ መምሪያ ኃላፊ አብርሃም ዳኛው ህብረት ስራ ማህበራት ያሉባቸውን ክፍተቶች በመሙላት ለሀገሪቱ ኢኮኖሚያዊ እድገት ያላቸውን ሁለንተናዊ አበርክቶ ለማሳደግ እየተሰራ መሆኑን ተናግረዋል።
የህብረት ስራ ማህበራት በአደረጃጀት ችግር አለባቸው። የጠነከሩ በተማሪ ሰው ኃይል እየተመሩ አይደለም። አንዱ problem ነው። ይህንን የምንፈታው በሪፎርሙ ነው። ሁለተኛው የወጡ መመሪያዎች፣ አዋጆች መንግስት የማውጣት ኃላፊነትና እነሱ እንዲተገብሯቸው ማድረግ ስለሆነ እነዚህ የተፈጸሙ ባለመሆኑ ሀብታቸው ይመዘበራል። በሚፈለገው ደረጃ ኢኮኖሚያቸው ከጊዜ ወደ ጊዜ እያደገ አይደለም። በተደራጁበት ዓላማ መሰረት የህዝቡን ጥያቄ እየመለሱ አይደለም። ስለዚህ እኒህን አሰራሮች ተከትለና መመዘኛ መስፈርቶችም ተዘጋጅተዋል።
ከማህበራቱ የሚነሱ የመስሪያና የመሸጫ ቦታ ጥያቄዎች ምላሽ እንዲያገኙ ከባለድርሻ አካላት ጋር በጋራ እየተሰራ መሆኑንም መምሪያ ኃላፊው ገልጸዋል።
ህብረት ስራ ማህበራት የህዝብ ናቸው፣ የብዙሃኑ ሀብት ስለሆኑ ይሄ የብዙሃኑ ሀብት ደግሞ ለተጨማሪ ወጪዎች ሳይዳረግ ለአባላቱ ተጠቃሚ እንዲሆኑ አንዱ ማነቆ የመስሪያና መሸጫ ቦታ አለማግኘት ነው። በምክክር መድረኩ መግባባት ላይ የተደረሱባቸውና አቅጣጫ የተቀመጠበት አጀንዳ ስለሆነ ከኛም ባለፈ አጋር አካላትም ኃላፊነት እንደሚወስዱ ስላረጋገጡልን በቅርብ ቀን ጥያቄያቸው እንዲመለስ ጥረት እናደርጋለን።
የብሔረሰብ አስተዳደሩ ዋና አስተዳዳሪ ቴዎድሮስ እንዳለው የአንድ ሀገር ሁለንተናዊ እድገት የሚረጋገጠው የተደራጀ አቅም ሲፈጠርና ለዚህም ብቁ አመራር ሲሰጥ መሆኑን አንስተዋል።
ሁሉም መስኮቻችን የተደራጀ ስምሪት ውስጥ ካልገቡ፣ ህብረት ውስጥ ካልገባ የሀገራችን እድገት ቀሰስተኛ ነው ሊሆን የሚችለው። የታሰበውን የላቀ ውጤት ሊያስመዘግብ አይችልም። አሁን የማህበረሰባችን የመደራጀት ፍላጎቱን የመደራጀት ፋይዳውን በሚቃኝ ሁኔታ ድጋፍ ክትትል ማድረግ፣ በህግ በመመሪያ በህገ ደንብ ማቀፍ እና የበለጠ ውጤት ማምጣት በሚያስችል ሁኔታ አመራር መስጠት እጅግ በጣም ወሳኝነት አለው።
ህብረት ስራ ማህበራት በሀገር ኢኮኖሚ ላይ የራሳቸውን አሻራ እንዲያኖሩ ቀጣይ የሚደረጉ ድጋፎች ተጠናክረው እንደሚቀጥሉም ዋና አስተዳዳሪው ገልጸዋል።